ስራችሁን በአግባቡ እንድትሰሩ። ከአሁን ቀደምም በዚህ ምክንያት ተቀይረው ከየካ ክፍለ ከተማ ደብረ ከዋክብት አቡነ አረጋዊ የሄዱ ካህን መልሰናል። ከዚህ ከሽሮ ሜዳ በግልጽ ነው የምናገረው፣ የሄዱ ካህን ወደ ደብረ ቢታንያ በመምህር ፈቃድ በሰበካ ጉባኤ ጥረት መልሰናል። ያለ ጥፋታችሁ ወንጀል ብትፈጽሙ ትከሰሳላችሁ፣ ባታገለግሉ ትቀጣላችሁ። በሰበካ ጉባኤ አባልነታችሁ ለሚደርስባችሁ ችግር ግን መምህርም እኔንም ጠበቃችሁ ነን። ይህንን በእርግጠኝነት መናገር እችላለሁ። ሁለተኛው ሰበካ ጉባኤ ሆኖ ቢሮ መጠየቅ በእጅጉ የተከለከለ ነው። ስራ እድገትን መጠየቅ የተከለከለ ነው። በነፃ ምዕመናኑ እንደሚሰሩ በነፃ መስራት ግዴታችሁ ነው። ይህንን ሰበካ ጉባኤ እዚያ ዳር ላይ የተጠየቀ ጥያቄ ነው። ሰበካ ጉባኤ አልሆኖ የደረጃ እድገት ያገኘ ሰበካ ጉባኤ ወይም በሀገረ ስብከቱ በሰበካ ጉባኤው በልዩ ጥናት ካልሆነ በስተቀር እኔ ሰበካ ጉባኤ ስለሆንኩ አላገለግልም ካለ ይቀጣል። በሰበካ ጉባኤ አባልነቱ እድገት ያገኘ ካህን ካለ እናወርዳለን። ይህንን በግልጽ ነው የምነግራቸው። ሌላው የሰበካ ጉባኤ አባላት ክትትል ብታደርጉ እዚያ ከራጉኤል የተነገራለ ምናልባት የክፍለ ከተማው በቅርበት ይከታተላል። እንደ አዲስ አበባ ብዛትም ደግሞ የሚያስቸግራችሁ ነገር ካለ ከጠየቃችሁን እንደ ክፍሌ እኔ መጥቻ አገልግሎት ለመስጠት ፈቃደኛ ነኝ። ግን ጥሪ ከእናንተ ይጠበቃል። ስንቱ ጋር እንደርሳለን። የሰበካ ጉባኤ ክፍሉ በዚህ ጋር መጥቶ ስለ ቃለ ዓዋዲው ስለ አሰራራችን ማብራሪያ ይስጥልን ካለ አብረን እንሰራለን። በተለይ አብረናቸው የሰራናቸው የሰበካ ጉባኤ አባላት አሉ። ስለዚህ አብረን ለመስራት ፈቃደኞች ነን። ሌላው 20% ከዚያ እህቴ ያነሰችው አለ ቃለ ዓዋዲው ነው። በወር 20 ብር ነው። በአመት 240 ብር ነው። ግልጽ አድርጎ ቃለ ዓዋዲው ያስቀምጦታል። አስራቱን የሚያወጣ ሰው ግን ይህንን እንዲከፍል አይገደድም እናቴ። ምክንያቱም አስራቱን አውጥቷል። አሁን ቀዳማያት በኩራት የምንለው ከሚወለዱ ከብቶች ከሚመረቱ እህሎች ጋር ስለሚያያዝ እኛ አስራቱን ብቻ እንያዘው። አስራቱን የሚያወጣ ሰው ግዳጁን እየተወጣ ነው። በመጽሐፍ ቅዱስ ሕግ መሰረት ያንንም አስራቴን አወጣለሁ ብሎ ይከፍላል። እንደገና አስራቱን የከፈለ ሰው በ20% ክፈል ሳይሆን አስራቱን እያወጣ ነው ያለው። ስለዚህ በዚህ አይነት መልኩ ግንዛቤ እንዲኖር ነው። በቀጣይ ሰላም፣ ፍቅር ያለበት አገልግሎት እንዲኖረን እግዚአብሔር ይፍቀድልን። ይህ ሰበካ ጉባኤ ዛሬ መጀመሪያችን ነው። በቀጣዩ ደግሞ በስፋት የምንወያይበት መድረክ ይዘጋጃል። እግዚአብሔር ይስጥልን።
መግቢያ ያህል አንድ ሰበካ ጉባኤ ስራ ሲጀምር ይህን ያህል ግብአት ካገኘ ለስራው ትልቅ ጉልበትና ጥንካሬ ይሆነዋል የሚል እምነት ይኖረናል። ዋናው ነገር ቃለ ዓዋዲው በራሱ ስላለ ዝርዝር ሁኔታው ደግሞ ከቃለ ዓዋዲው ተረድታችሁ አንብባችሁ እርስ በርሳችሁ በምታደርጉት ውይይትና መነጋገርና መመካከር የተሻለ ስራ፣ የተሻለ አመራር፣ የተሻለ ወቅቱን የሚጠብቅ ለቤተክርስቲያን የሚሰጥ አገልግሎት ማዘጋጀትና ህዝቡን ካህናቱን ማስደሰት እንደምንችል ተስፋ እናደርጋለን። ዛሬ እንደ ሀገረ ስብከት በእውነት ትልቅ እረፍት ነው የተሰማን። ለምን ከ53 አብያተ ክርስቲያናት በግልጽ መመሪያ ተሰጥተዋል፣ ግልጽ ውይይትም ተደርገዋል። ስለዚህ በተቻለ መጠን በ53ቱ አብያተ ክርስቲያናት ያለ ችግር ይቀረፋል እና መስመር ይዞ በመስመሩና በህጉ ይሰራል፣ ካህናቱና ምእመናኑ የሚያስደስት ስራ ይሰራል ብለን የምናስበው። ምክንያቱም የዛሬው ስብሰባችን ከ53 አብያተ ክርስቲያናት ስለሆነ ማለት ነው። ዋናው ነገር ቅድም እንደገለጽኩት የሰበካ ጉባኤ ዓላማ ምንድን ነው የሚለው በትክክል መተርጎም አለበት። የሰበካ ጉባኤ ዓላማ ምንድን ነው የሚለው በትክክል መተርጎም አለበት። የስራ ኃላፊነታችንን፣ ስልጣናችንን፣ ግዴታችንን አውቀን በቃለ ዓዋዲ መሰረት እንስራ። የራሳችን ድርሻ እንወጣ። ከዛ በኋላ ውቀሱን። መጀመሪያ የስራ ድርሻችን እንወጣ። ከዛ በኋላ ሀገረ ስብከት ያልሰራው ስራ ደግሞ ካለ ሀገረ ስብከትም ይወቀስ።
አሁን አብዛኛው ጊዜ እንደ ሀገረ ስብከት በበጀት አጠቃቀም ቅድም ሲጠቀስ እንደነበረው ትልቁ መሰረታዊ ችግር ለሐዋርያዊ አገልግሎታችንም ለመንፈሳዊ አገልግሎታችንም ጠቅላላ ትልቅ እንቅፋት እየሆነ ያለው ደጋፊ ዘርፉ ነው። የሱቅ፣ የመሬት ኪራይ፣ የገንዘብ አሰባሰብ፣ የንብረት አሰባሰብ ደጋፊዎች ናቸው ለቤተክርስቲያን። እነዚህ ደጋፊዎች ናቸው። የቤተክርስቲያን ዋና ተልእኮ ገንዘብ መሰብሰብ አይደለም። የቤተክርስቲያን ተልእኮ ንብረት መሰብሰብ አይደለም። የቤተክርስቲያን ዋና ተልእኮ ሱቅ ማከራየት፣ ልማት ማልማት፣ ቦታ ማስፋት፣ ካርታ ማስፋትም አይደለም የቤተክርስቲያን ተልእኮ። የቤተክርስቲያን ተልእኮ አይ አይደለም። ግን እነዚህ ነገሮች ለቤተክርስቲያን በጣም ወሳኝ ነገሮች ናቸው። የልማት ዘርፍ ሳይኖረን የሚያገለግሉ አገልጋዮች፣ የምናሰራቸው ሰራተኞች በቂ ደሞዝ ስለማይኖራቸው ወሳኝ ነገሮች ናቸው። ዋና ተልእኮ የቤተክርስቲያን ግን ዋና ተልእኮ አይደሉም። ስለዚህ በዋናነት አንደኛ እንደው ሕጉ በሚፈቅደውም ወቅቱ በሚጠይቀው መንገድ በበጀት የምንመራበት ሁኔታ ቢኖር በጣም መልካም ነው፣ ወሳኝ ነው። በበጀት መመራት አለብን። ያለ በጀት የምንመራ ከሆነ በጣም አስቸጋሪ ነው የሚሆነው። አብዛኛዎቹ ከሰው ኃይል ጋር ምን ያህል ሰው ነው የሚያስፈልገው ለአንድ ቤተክርስቲያን እየተባለ በተደጋጋሚ ሲጠየቅ የነበረው ከዚህ ጋር ተያያዥነት ያላቸው ነገሮች ናቸው። አንድ አጥቢያ ቤተክርስቲያን ለዓመት የሚያስፈልገው በጀት በሙዳየ ምጽዋትም በልማት ገቢም በታሳቢነትም በሰው ኃይልም በተለያየ መልኩም በበጎ ፈቃድም ይገባሉ ተብለው የሚታሰቡ በእቅድ መያዝ አለባቸው። ይህንን ያህል ገንዘብ ያስፈልገናል ለዓመት። ከዛ በኋላ ይህን ያህል ወጪ ደግሞ ይኖራል። ከወጪ ቀሪ ይህን ያህል ይተርፋል። አሁን ያለው አሰራር ግን በወር 100,000 ይገባል፣ ወጪው 100,000 ነው። የተመጣጠነ ስራ አይደለም የሚሰራው። በዚህ ውስጥ አሁን የሰው ኃይሉ የተባለው አንዱ ሀገረ ስብከት ከያዘው በእቅድ ደረጃ ከያዘው እየተጠናም ያለ የሰው ኃይል ነው። አንድ አጥቢያ ቤተክርስቲያን ስንት አገልጋይ ነው የሚያስፈልገው? ስንት የቢሮ ሰራተኛ ነው የሚያስፈልገው? የምታስታውሱ እንደሆነ በእነዚህ በአዳዲስ አብያተ ክርስቲያናት ተግባራዊ አድርገናል። አዳዲስ በሚመሰረቱ አብያተ ክርስቲያናት ይህን ያህል ሰራተኛ ብቻ ነው የሚያስፈልገው። ቀሳውስት ይህን ያህል፣ ዲያቆናት ይህን ያህል፣ መዘምራን ይህን ያህል፣ የቢሮ ሰራተኞች 5፣ ኮምፒውተር ጸሐፊ፣ ንብረት ክፍል፣ ጥበቃ፣ አቃቢት ብለን ወስነናል። 28 ሰው ብለን ወስነናል። ግን አሁንም ጥያቄው ይመጣል። አሁንም ጥያቄው ይመጣል። ይህን ያህል ሰው ቢመጣ እንቀበላለን። ይህን ያህል ሰው ቢላክ ማስተናገድ እንችላለን። ከእናንተ ነው የሚመጣ፣ ሀገረ ስብከቱ አይደለም። ሀገረ ስብከቱ የሚልከው ይኖራል። ግን አብዛኛው ጥያቄ የሚመጣው ከደብሩ ነው። ስለዚህ በደብሩ ውስጥ የተለያየ ፍላጎት አለ ማለት ነው። በደብሩ ውስጥ የተለያዩ ሁለት አይነት ሶስት አይነት የሆኑ ፍላጎቶች አሉ ማለት ነው። ይሄ አሁን እንደ ሀገረ ስብከት አቅጣጫ ለማስያዝ እየታሰበ ያለው አንደኛ ለአንድ አጥቢያ ቤተክርስቲያን የመንፈሳዊ አገልግሎትም የአስተዳደር ዘርፍም ምን ያህል ሰራተኛ ነው የሚያስፈልገው ማክሲማም መታወቅ መቻል አለበት። ይህን ያህል ከታወቀ በኋላ ከዛ በኋላ አሁን ያሉት ሰራተኞች ማፈናቀል አይቻልም። ለወደፊቱ ግን ክፍተት ሲገኝ ክፍት ቦታዎችን መታጠፍ አለባቸው በበጀት እንዲያዝ። ይሄ በጀት ሲታጠፍ እንዲባክን አይደለም፣ save እንዲደረግ ነው። በህጉ መሰረት አይደለም እየሰራን ያለ ነው። በደንብ ከመጀመሪያ እስከ መጨረሻ ቃለ ዓዋዲው ብታነቡት አንድ ቤተክርስቲያን በአመት ይህን ያህል percent ተጠባባቂ በጀት ማስቀመጥ አለበት ይላል። ይህን ያህል ተጠባባቂ በጀት ሳይኖረው በጀት አይበጀትም ይላል። 25% መጀመሪያ ማስቀመጥ አለበት በዝግ ሂሳብ። ይህንን የአመቱ ገቢ ተሰልቶ 25% ሳይቀመጥ ሌላ በጀት አይበጀትም። ገቢያችን በጀታችን ሳናይ ደሞዝ መጨመር አንችልም። ግን አሁን ያለው እንደዛ አይደለም። ለወደፊት ይሆናል በሚለው በታሳቢነትም ደሞዝ ይጨምራል። አንድ ቦታ ተጨምሮ ሌላ ቦታ ደግሞ ሳይጨመር ሲቀር አገልግሎቱም አንድ ስለሆነ ኑሮውም አንድ ስለሆነ ደግሞ እኛ ጥያቄውም ሲቀርብ እንደ ሀገረ ስብከት ደግሞ ይጨንቀናል፣ እንቸገራለን። ምንም በጀት ባይኖርም አንድ ቦታ ትልቅ ሆኖ አንድ ቦታ ደግሞ ትንሽ ሲሆን ዝም ብሎ አንድ ዓመት 2 ዓመት ዝም ብሎ ሲቆይ እንዴት ይሁን የሚለው ደግሞ ያሳስበናል። ከዚህ አንጻር ይደረጋል። ለወደፊቱ ግን በዚህ መልኩ አይቀጥልም። ስርዓት መያዝ ባለበት መልኩ ስርዓት እየያዘ በህጉ መሰረት ተቀማጭ መሆን ያለበት በጀት ለህንፃ ግንባታ የምንበለው ለጥገናም ይሁን ለተጠባባቂ በጀትም ይሁን በህጉ መሰረት ተቀማጭ መሆን ያለበት ተቀማጭ የሆነ መሄድ መቻል አለበት። እንደዚሁም በየአድባራቱና ገዳማቱ ምን ያህል የሰው ኃይል ነው የሚያስፈልገው የሚለው አንደኛ ሰራተኛ መቅጠር የሚችለው ሀገረ ስብከት እና ሀገረ ስብከት ብቻ ነው። ክፍለ ከተማ መቅጠር አይችልም፣ ስልጣን የለውም። አጥቢያ ቤተክርስቲያን ሰበካ ጉባኤ መቅጠር አይችልም፣ ስልጣን የለውም። በዚህ መተማመን መቻል አለብን። ሌላ ድጋፍ መጻፍም አያስፈልግም። ሀገረ ስብከት ቢቀጥረው ሌላ ቦታ ካለ ቢተባበረው የሚል ደብዳቤም አያስፈልግም። የስራ ትብብር መጻፍ ይቻላል። እያገለገለ ነው፣ ድጋፍ ሊጻፍለት ይችላል። እንዲቀጠር ግን ድጋፍ ደብዳቤ መጻፍ አያስፈልግም። ከክፍለ ከተማም ከአጥቢያ ቤተክርስቲያን። ሀገረ ስብከትም ደግሞ አሁን ባለው አቅጣጫ አሁን ባለው ቁመና እያደረገ ያለው አጥቢያ ቤተክርስቲያን አሁን የተለያዩ ስራዎች ነው እየተሰሩ ያሉት። እነዚህ ስራዎች ተግባራዊ ሲሆኑ በአጭር ጊዜ ተግባራዊ ይሆናሉ። አንድ አጥቢያ ቤተክርስቲያን ሰራተኛ ሳይጠይቅ ሀገረ ስብከት ሰራተኛ አይልክም። የሀገረ ስብከት ስራ የአጥቢያዎች ፍላጎት ማሟላት ነው። የሀገረ ስብከት ስራ አጥቢያዎች የሚፈልጉትን ነገር እንዲሟላላቸው ማድረግ ነው። በህጉ መሰረት፣ በበጀቱ መሰረት፣ በተያዘው በጀት መሰረት ሲጠየቅም በህጉ መሆን አለበት። ህጉ ማሟላት መቻል አለበት። ሀገረ ስብከት በራሱ ሰው ለመላክ ፍላጎት የለውም። ይሄ ቆርጠናል፣ እንድታውቁ ነው። እንዲህ አይነት አሰራር የለም፣ ይቆማል። ከአጥቢያው ሲጠየቅ አሁን ቅርብ ጊዜ ቀላጤ ደብዳቤ ስለሚመጣ ሰበካ ጉባኤ ወስኖ በጉባኤ ተወስኖ ቢመጣ ሰራተኛ ጥሩ ነው፣ በአጥቢያው ብቻ ዝም ብሎ በደብዳቤ ብቻ ከሚሆናል። ከዚያም አልፎ ሰበካ ጉባኤ ውሳኔ ወስኖ ይመጣል ተወስኖ። ግን ሰበካ ጉባኤም ቢሆን ወስናችሁ የምትልኩት ምን በጀት ስላለ ነው? ወስናችሁ እኮ ትልካላችሁ። ለጽዳት፣ ለቤተልሔም፣ ለምንጣፍ አንጣፊ፣ እንደው ድምጽ ማጉያ ያዥ፣ እንደው ሌላ ቦታ እንዴት ነው የሚገለገለው? አሁን ድምጽ ማጉያ ለመያዝ አሁን ይህን ያህል በጀት ተበጅቶ አንድ ሰው ይችን ብቻ ለመያዝ እንዴት ነው የሚሆነው? ሌላው አገልጋይ መደብ ድምጽ ማጉያ ቢይዝ ምንድነው ችግሩ? ምንጣፍ ለማንጣፍ ሌላው አገልጋይ ቢያነጥፍ ምንድነው ችግሩ? በሽብቱ ቀዳሹ ራሱ ቢያነጥፈው ምንድነው ችግር? ቤተ መቅደሱ ቤተክርስቲያኑ ሰንበት ተማሪዎች ሊያነጥፉ ይችላሉ፣ ፍላጎትም አላቸው አውቃለሁ። በዚህ መልክ ብናሸፍነው ምንድነው ችግሩ? እሱ አይደለም ያለው ፍላጎት። ግልጽ ለመነጋገር ሰራተኛ ስራ እንዲኖረው እንጂ ለማሰራት አይደለም። ብዙ ጊዜ ለሰራተኛ ለሰው ተብሎ ነው የሚደረገው። ሰው ስለሚያስፈልግ ሰራተኛ ስለሚያስፈልግ አይደለም። ብዙ ጊዜ ማለት ነው፣ ሁሉ ማለት አይደለም። ግን ብዙ ጊዜ የምናየው የሚጠየቀው በቃ ደጅ ጠኝ ነው፣ 2 ዓመት ቆይተዋል፣ 3 ዓመት ቆይተዋል፣ እንደዚህ ተደርገዋል፣ በቤተሰብ የመጣ ነው። ይሄ ማስወገድ ካልቻልን ሲጀመር አገልግሎቱ ቅድም ሲጠቀስ ነበር፣ ብቃት የሌላቸው አገልጋዮች እንደው ተሰጥቶ ለመመለስም የተቸገሩ ይሄ በሁለት መልኩ ሊሆን ይችላል። አንደኛው በብቃት ማነስ ሊሆን ይችላል። ሁለተኛው ደግሞ ብዙ ቦታ እንደምናየው መደበኛ አገልጋይ አይደለም እያገለገለ ያለ፣ መደበኛ አገልጋይ አይደለም እያገለገለ ያለ። ይሄ መዝጋት አለባቸው። እንደ ሰበካ ጉባኤ መደበኛ አገልጋዮች ማገልገል መቻል አለባቸው። ሌላው የትርፍ አገልጋይ ለራሱ መንፈሳዊ አገልግሎት ለመፈጸም ካልሆነ በስተቀር እንደ ቅጥረኛ ሆነ አይደለም ማገልገል ያለበት። መጀመሪያ በአጥቢያችን ላይ ያለው አሰራር እናጽዳ። በአጥቢያችን ላይ ያሉ ሰራተኞች በአግባቡ እናስተዳድር። ግዴታ እንዳለባቸው ሁሉ መብታቸውም እንዲጠበቅላቸው እናድርግ። ለቤተክርስቲያን የሚሰጥ ገንዘብ የቤተክርስቲያን ገንዘብ ነው። አንድ ሰው ቤተክርስቲያን ከሰራ ለእግዚአብሔር ሰራ፣ ከዛ በኋላ የሰራሁት ቤተክርስቲያን ነው የሚል ከሆነ ይሄ የፈሪሳዊነት አስተሳሰብ ነው። የቤተክርስቲያን አስተሳሰብ አይደለም፣ የክርስትናው አስተሳሰብ አይደለም። ስለዚህ በጀታችን በአግባቡ መጠቀም መቻል አለብን። የሰራተኛው አያያዝ ግዴታ እንዳለባቸው ሁሉ መብታቸውን በአግባቡ ሊጠበቅላቸው ይገባል። አንድ ሰራተኛ ሲቀጣ እኮ የራሱ የሆነ ሂደት አለው። ኃላፊዎች አሉ በየደብሩ። አጋፋሪው አለ፣ ቄሰ ገበዙ አለ፣ ሊቀ ዲያቆኑ አለ። እነዚህ የቅርብ አለቆች ናቸው። በዚህ መልኩ አጥፍቶ ከሆነ ሪፖርት መቅረብ መቻል አለበት። አንድ ሰው እንዴት ዘሎ አንድ ሰው ያግዳል? እንደዚህ አይነት አሰራር እኮ የለም። የቅርብ አለቃው እንዳልሰራ ወይም ሊመክረው ይችላል፣ ሊሸፍንለት ይችላል፣ በሌላ ሰው እንዲሸፈን ማድረግ ይችላል። ተስማምተው ከሆነ፣ ተግባብተው ከሆነ በራሳቸው አካሄድ በማስጠንቀቂያ፣ በቃል ማስጠንቀቂያ ሊያልፈው ይችላል። ይሄ ሁሉ ከአቅሙ በላይ ሆነ ግን ሪፖርት አድርጎ ከሆነ በሪፖርት መሰረት አሰራሩ የሚፈቅድ ስለሆነ በአሰራሩ መሰረት ሕጉን ተከትሎ የቃልም የጽሁፍም የደሞዝ ቅጣትም እንደዚህ ከዛም አልፎ፣ ስለዚህ ሀገረ ስብከት ሰራተኛ ማዘዋወር መቻል የለበትም። የሀገረ ስብከት ስራ ሰራተኛ ማዘዋወርም አይደለም። 10 ዓመት ሊቀመጥ ይችላል፣ እድሜ ልክ ሊቀመጥ ይችላል። አስተዳዳሪም ይሁን ማንኛውም አካልም ይሁን 10 ዓመት ሊቀመጥ ይችላል፣ እድሜ ልክም ሊቀመጥ ይችላል። በ3 ዓመት፣ በ4 ዓመት፣ በ5 ዓመት ሊዘዋወር ይገባል የሚል ህግም የላትም ቤተክርስቲያን። እንደምታውቁት ቤተክርስቲያን እድሜ ልካቸው ያገለግላሉ አስተዳዳሪዎች። ግን ተቋማዊ አስተሳሰብ ቅድም ሲነገር ነበር። ተቋማዊ አስተሳሰብ ይጎድላል። ተቋማዊ አስተሳሰብ ይጎድላል። ቤተክርስቲያን ማደግ አለባት። ሀብት ሊኖረን ይገባል። በአሁኑ ጊዜ ሀብት ከሌለን ለብዙ ስራ በጣም እንቸገራለን። በብዙ መልኩ አሁን እየመጣ ያለው ዓለሙ የሚያመጣው ዘመኑ የሚያመጣው አካሄድ የራሷ ሚና እንዲኖራት ቤተክርስቲያን የራሷ ሀብት በአግባቡ ጠብቃ ማስተዳደር መቻል አለባት። ቅድም ከካርታ ጋር ተያይዞ የሚነሳ አንድ ጉዳይ ነበረ። ከካርታ ጋር ተያይዞ የሚነሳ አንድ ጉዳይ በአንድ በኩል የተባሉት ነገሮች ትክክል ናቸው። የአምልኮ ቦታ ተብሎ የልማት ቦታ ተብሎ ተለይቶ የአምልኮ ቦታ የልማት ቦታ ካልተባለ ልማት መስራት አይቻልም፣ ለአምልኮ ስፍራ ብቻ መጠቀም የምትችሉ የሚሉ ነገሮች አሉ። ያው በግልጽ የተነሱት ካርታ ያለመስጠት ነገር እነዚህ በቢሮ ብነጋገርባቸው ጥሩ ነው። ግን ከዚህ ጋር ተያይዞ ይሄ ሁሉ ጫና እየመጣ ያለው ግን ከኛ የመሬት አጠቃቀም ችግር እንደሆነ ልትረዱ ይገባል። ይሄ ሁሉ ችግር አሁን የቤተክርስቲያን ሁኔታ በቤተክርስቲያን ላይ ያለው የመሬት አጠቃቀም ችግር በእርግጥም አንዳንድ ቦታዎች የሚታዩ እንዲህ የመሰሉ ጉድለት የሚታይባቸው ቦታዎችም አሉ። አንዳንድ ቦታዎች ከመሬት አጠቃቀም ተያይዞ መሬቱ የቤተክርስቲያን ነው፣ ግን ምን ያህል ነው የቤተክርስቲያን የሆነው ተብሎ ሲታሰብ ጥያቄ ውስጥ የሚገቡ ነገሮች ደግሞ አሉ። ብዙ ቦታዎች በአጭር ጊዜ ተዘዋውረን ባየንባቸው ቦታዎችም እንደዚሁ በአንዳንድ እርምጃ የተወሰደባቸው ቦታዎችም እንደ ምሳሌ ወስደን ማየት እንችላለን። ስለዚህ እነዚህ ነገሮች በአግባቡ ማየት መቻል አለብን ማለት ነው። ሌላው የፕሮፎርማ ከግዥ ጋር ተያይዞ የተነሳ ጥያቄ ግልጽ ነው። ማንኛውም ግዥ መርሁ ነው። ማንኛውም ግዥ በፕሮፎርማ መፈጸም አለበት። ይሄ መርህ ነው። ማንኛውም ግዥ በፕሮፎርማ መፈጸም መቻል አለበት። ግን ጥቃቅን ነገሮች ይኖራሉ፣ ህጉም ይፈቅዳል። ከ1,000 በታች ከሆነ ከስራ ማስኬጃ ወጪ ተደርጎ ይገዛል። ይሄ የምትሰሩበት ነው፣ የሚታወቅ ነው።
ብዙም አዲስ ነገር አይደለም፣ የሚደረግ ነው። ሌላው ከሰበካ ጉባኤ ጋር ተያይዞ ያው ስለተመለሰ የሰበካ ጉባኤ አባላት ካህናት የሰበካ ጉባኤ አባላት ሲሆኑ የሚለው ነገር በጥቅም ያገኛሉ፣ ከስራ ዝውውርም ይደረጋል የሚለው በሰበካ ጉባኤ አባልነታቸው ከሆነ እንደተገለጸው ነው። ሙሉ ኃላፊነት ይወሰዳል በሰበካ ጉባኤ አባልነት ከሆነ ማለት ነው። ከዚህ ከማህተም ጋር ተያይዞ የተነሳ ጥያቄ አንዳንድ ቦታዎች ተግባራዊ ሆነዋል። አንዳንድ ቦታዎች የተለያየ ዝውውር ሲፈጸም ለመዝገብ ቤት አስረክበው እንዲሄዱ ነው የተደረገው። አንዳንድ ቦታዎች በዚህ መልኩ እየፈጸማችሁ እንደሆነ ተስፋ እናደርጋለን። ግን ይሄ ልዩ መመሪያና ልዩ ሰርኩላር ደብዳቤ አያስፈልገውም። ቃለ ዓዋዲው ራሱ ከተናገረበት ቀን ጊዜ ጀምሮ ወደሚመለከተው ክፍል ገቢ ማድረግ ነው። ስልጣኑ ያለው ማህተሙ ጋር አይደለም እኮ። ስልጣኑ ያለው ማህተሙ ጋር አይደለም። ማህተም ቢያዝ የሚመጣ ነገር የለም። ማህተም ባይያዝ የሚያመልጥ ነገር የለም። ለስራ ከሆነ ማለት ነው። የሚመጣ ነገር የለም፣ የሚያመልጥ ነገርም የለም። ስለዚህ ተግባራዊ ከሆነ ጊዜ ጀምሮ በይፋ ካስፈለገ ማህተም በመዝገብ ቤት መቀመጥ መቻል አለበት። ማህተም በመዝገብ ቤት ነው የሚቀመጠው። ህጉ ነው የሚያዘው፣ እኛ አይደለም እያልን ያለነው። ህጉ ነው የሚያዘው። ግን እንዴት ወጪ ይሆናል፣ ደብዳቤ እንዴት ነው ይወጣል? እሱ በቀጣይ የመዝገብ ቤት ሰራተኞች መሰልጠን አለባቸው። እናንተ በራሳችሁ በሰበካ ጉባኤ ደረጃ ያሉት ከተለያየ ቢሮ የሚሰራበት የስራ ሂደት ስላለ በዛ መልኩ ይሄ ይሄ ነው፣ ይሄ ይሄ ሲሟላ ተመሳሳይ የሆኑ አባሪ ገጾች ሲኖሩ፣ ደብዳቤዎች ተሟልተው ሲመጡ ሲቀሩ፣ ሁሉም ተያይዞ ሲቀር መዝገብ ቤት ወጪ ያደርጋል። ሳይሟላ ደግሞ ወጪ አያደርግም። ይሄ ይደረጋል በየትኛውም ዓለም ያለው አሰራር ነው እና ይሄ በዚህ መልኩ ብንረዳው ጥሩ ይመስለኛል። እንግዲህ ከቃለ ዓዋዲ ተፈጻሚነት ምን ያህል ነው የሚለው እንግዲህ በተለያየ መልኩ በዚህ በምዕራፍ 4 አንቀጽ 16 ያሉ 15፣ 16 ክፍሎች፣ 15 ክፍሎች አሉ። እነዚህ እንግዲህ ሁሉም ክፍሎች ተመሳሳይ ክፍሎች ናቸው። በደረጃም አንድ ናቸው። እዛ ላይ የተጠቀሱ በደረጃም አንድ ናቸው። ግን የካህናት አገልግሎት የሚል በየአጥቢያው አናይም የተባለው የካህናት አገልግሎት ብቻ አይደለም። የሰንበት ትምህርት ቤት ኃላፊ የሚልም የለም በየአጥቢያው። የሰንበት ትምህርት ቤት ክፍል የሚልም የለም። ሰንበት ትምህርት ቤቱ ነው እንጂ ያለው የሰንበት ትምህርት ቤት ክፍል የሚል እንደ ስብከተ ወንጌል ኃላፊ፣ እንደ ሰንበት ቤት ኃላፊ በቢሮ ደረጃ የተዋቀረ ቅጥረኛ የሆነ ይሄ ስራ የሚሰራ ክፍል የለም። ይሄ ለወደፊት የምናየው ነው የሚሆነው። ግን ግልጽ በሆነ መልኩ የካህናት አገልግሎት ክፍል ምን እንደሚሰራ፣ አሰሪ አካሎችን በበላይነት እንደሚመራ ቃለ ዓዋዲ በግልጽ ያስቀምጣል። ስለዚህ ለወደፊቱ በታዘዘው መሰረት፣ ቃለ ዓዋዲ በሚዘረዝረው መሰረት ተግባራዊ የሚሆንበት ሁኔታ ይመቻቻል ማለት ነው እና በዛ መልኩ ብናየው በጣም ጥሩ ነው የሚል ነገር ነው ያለ። ሌላው እንግዲህ ከቀብር ቦታ ጋር ተያይዞ የተነሳው ምናልባት ቅድም ሲነሳ የነበረው አንድ ሀሳብ የአቡነ ኪሮስ በዚህ ሀገረ ስብከት ስላልሆነ ነው። በመሰረታዊ ነገሩ አቡነ ኪሮስ በአዲስ አበባ ሀገረ ስብከት ስር አይደለም። ወደፊት ዞሮ ዞሮ ግን በአንድ ኦርቶዶክስ ቤተክርስቲያን ስለሆነ የምነጋገርበት ነገር እንፈጥራለን። የዚህ ቤተክርስቲያን የመቃብር ጉዳይ ያው እንደ አጠቃላይ እንጂ ያው ቤተክርስቲያኑም ራሱ ገና በአጭር ጊዜ የተመሰረተ ስለሆነ ያለው ነገር የምታውቁት ነው። አሁን ስለ መቃብር ቦታ የምናነሳበት ጊዜ አይደለም። ቤተክርስቲያኒቷ ራሷ በደንብ አልቆመችም፣ ገና ናት፣ ብዙ ቦታ የላትም። እና ስለ ቤተክርስቲያን ነው እንጂ የምናስበው አሁን ስለ መቃብር አይደለም። ግን እሱ የከተማ ጉዳይም ስለሆነ አጠቃላይ ሀገረ ስብከት የያዘው አቅጣጫ አለ። የተለያዩ ኮንዶሚኒየሞች በተለያየ ቦታ ሲሰሩ የምዕመናን አገልግሎት የአምልኮ ቦታም ሊሰራላቸው ይገባል፣ ቦታ ሊፈቀድላቸው ይገባል፣ የመቃብር ቦታም ሊፈቀድላቸው ይገባል የሚል በከተማ መስተዳድሩም የተያዘ እቅድ አለ። እንደ ሀገረ ስብከትም እየሄድንበት ያለ ሂደት ነው ያለው። አጠቃላይ ግን ሌላው በጽርሐ አርያም ማርያም ማመቻቸት ይቻላል ለወደፊቱ። አጠቃላይ ችግር የለውም፣ አብሮ በሚመች መልኩ ማስተካከል ስለሚቻል በዚህ መልኩ ብንገነዘበው ማለት ነው። የዛሬው ስብሰባ የአዳዲስ ሰበካ ጉባኤ አባላት የግንዛቤ ማስጨበጫ ፕሮግራም ነው። ይሄ መጨረሻችን አይደለም፣ የመጀመሪያ ነው። በዚህ ወር ውስጥ ደግሞ የ6 ወር የግምገማ ፕሮግራም ይኖራል። የግምገማ ፕሮግራም ይኖራልና በደንብ እንነጋገራለን። የመጀመሪያችን አይደለም። ዋናው ነገር በአግባቡ በቃለ ዓዋዲው መሰረት እንስራ።
የሀገረ ስብከት መጨናነቅ፣ እናንተም የስራ ኃላፊዎች በአግባቡ መጥታችሁ እንድትስተናገዱ፣ እናንተም በአግባቡ የምትመሩት ቤተክርስቲያን በአግባቡ ማስተዳደር፣ ሰራተኛ ትክክለኛ ስራው እንዲሰራ ማድረግ። አንድ የቢሮ ሰራተኛ ደሞዝ እየተከፈለው ከሆነ እንደ ማንኛውም የሀገሪቱ ዜጋ በተፈቀደው ሰዓት መሰረት መስራት መቻል አለብን። ይሄ ቁጥጥር አያስፈልገውም። ሀገረ ስብከት ሄዶ የቢሮ ሰራተኞች በዚህ ቀን አሉ የሉም ብሎ መቆጣጠር የለበትም። ይህን ያህል መጠራጠርም የለብንም። ግን ስራ መስራት መቻል አለበት። ብዙ ቦታ የተለያየ ነገር እንሰማለን። በድንገት የሆነ ጊዜ እንግዳ ሲሄድ ቤተክርስቲያን ዝግ ነው፣ ቤተክርስቲያን ሰውም የለውም፣ እንኳን የቢሮ ሰራተኞች ሊኖሩ ቀርቶ ማለት ነው። ግን ሙሉ የወር ደሞዝ ነው የሚከፈለው። የትርፍ ሰዓት ስራ አይደለም። ሰራተኛ በአግባቡ ቀን ሙሉ መስራት መቻል አለበት። ሌሊት የሚሰራ ሌሊት እየሰራ አይደለ? በሌሊት መስራት ያለበት አካል እኮ ሌሊት መጥቶ አድሮ እየሰራ እኮ ነው። ቀን ሙሉ መስራት ያለበት ሰራተኛ ደግሞ በአግባቡ መስራት መቻል አለበት። ስለዚህ በዚህ መልኩ እናድርገው። ያሉት ስራዎች በዚህ መልኩ ብንገነዘብ ጥሩ ነው። ለማስተናገድ ስትፈልጉ የሰበካ ጉባኤ ጉዳይ ከሆነ ወደ ሰበካ ጉባኤ ክፍል ኃላፊ ነው መምጣት ያለባቸው። ስራ አስኪያጅ አጥተናል፣ እንደዚህ ሆነናል አይደለም። የሰበካ ጉባኤ ጉዳይ ከሆነ ጉዳዩ ክፍለ ከተማ አለ፣ ሰበካ ጉባኤ ክፍለ ከተማ ስራ አስኪያጅ አለ። ከዛ ቀጥሎ የሀገረ ስብከቱ ሰበካ ጉባኤ ክፍል አለ። በዚህ ውስጥ ያልተፈቱ ችግሮች ከሆኑ መምጣት ያለባቸው። የሂሳብ ጉዳይ፣ የቁጥጥር ጉዳይ፣ የስብከተ ወንጌል ጉዳይ፣ የሰንበት ትምህርት ቤት ጉዳይ ከሆኑ ወዘተ በየክፍሉ ጉዳዮቻችሁ ይዛችሁ በየክፍሉ ተስተናገዱ። በዚህ መልኩ ስራዎቻችን እናስተካከል። የምትጠይቁ ጥያቄ በዚህ መልኩ ይሁን። ሀገረ ስብከቱ ከአሁን በኋላ እንደዚህ ነው፣ 3 ዓመት ቆይተዋል፣ 10 ዓመት ቆይተዋል፣ ይህን ዓመት አገልግለዋል፣ ይቀጠር የሚባል ነገር አይቀበልም። ቆርጠናል። ለዚህ ምንም ችግር የለም። ማንኛውም ሰራተኛ የሚቀጠረው በውድድር ነው። ማስታወቂያ ሳይመጣ ማንኛውም አካል ደግሞ እዚህ በሩ ጋር መጥቶ መቆም ያለበት። ይሄ በየአጥቢያ መስራት ያስፈልጋል። የቢሮ ሰራተኞች እኮ ቢሮ ሳይሰሩ እዚህ እየዋሉ ነው። የቢሮ ሰራተኞች ቢሮ የሉም፣ ግን እዚህ ይመጣሉ። በሳምንት 2 ቀን 3 ቀን። የሀገረ ስብከት ሰራተኛ ተቋጣሪ የሚመስሉ ሰራተኞችም አሉ እዚህ እየመጡ እዚህ የሚውሉ ማለት ነው። ቁጥጥር ያስፈልጋል። መስራት መቻል አለብን። ሰራተኛ በአግባቡ መስራት አለበት። የሰራ ደሞዝ ሊከፈለው ይገባል። ያልሰራ ደግሞ ደሞዝ ሊወስድ አይገባም። የሰራ ይብላ ነው፣ ያልሰራ ይብላ። ያልሰራ እንዴት 24 ሰዓት እያገለገሉ ሌሊትም ጭምር እያገለገሉ ከነሱ በላይ አይደለ ደሞዝ የሚያገኙ? ከነሱ በላይ ደሞዝ እያገኙ ያሉት። ከነሱ እኩል ከነሱ በላይ ደሞዝ ማግኘት መብት ነው፣ ግን በአግባቡ መሰራት መቻል አለበት። በአግባቡ ይስሩ ነው። ሰራተኞች በአግባቡ ይስሩ፣ ደሞዝም በአግባቡ ይከፈላቸው የሚል ነው። እናመሰግናለን። እግዚአብሔር ይስጥልን።